ሰላም የፋኖስቴክ ቤተሰቦች፣ እንደምን አላችሁ? በዛሬው ቪዲዮ ደግሞ ይዘንላችሁ የመጣነው ትንሽ ለየት ያለ ነገር ነው። ልገምቱት የምችሉት ነገር አይደለም፣ ግን ከቻላችሁ comment ላይ መገመት ትችላላችሁ። ለዛሬ ይዘንላችሁ የመጣነው website ነው። So እኛ እንደ ክፍተት አይተናል ብለን ያመንበትና መስራት አለብን ብለን ካመንናቸው ነገሮች መካከል አንዱን ለመቅረፍ ተነስተናል ማለት ነው። So እንግዲህ እንደምታዩት ይሄ personal website ነው። ስንታያቸው እዚህ ጋር ሄኖክ አየለ ይላል። እውቁ የፊልም ዳይሬክተር የሆነው የሄኖክ አየለ የሰራለት website ነው። እንግዲህ ሄኖክ አየለን የምታውቁት ሰዎች ሊኖሩ ትችላላችሁ። የማታውቁት ሰዎች ካላችሁ ግን የመጀመሪያው comment ላይ እስኪ ግቡና የትኛውን ፊልም እንደሰራና የትኛው ፊልሙ famous እንደሆነ አሳውቁን። እኛ ግን አብረን የምናየው ይሆናል ማለት ነው። So በዚህ ቪዲዮ ላይ የምናየው እንደሚታወቀው ብዙ የኢትዮጵያ የጥበብ ሰዎች አሉ፣ አርቲስቶች አሉ፣ famous የሆኑ ሰዎች አሉ። ግን ኦንላይን ላይ ስትገቡ ስለነሱ የሚያሳይ፣ የሚያስረዳ፣ የሰሩትን ስራ ምንም ያክል ትልቅ ቢሆንና ብዙ ነገር ሊለውጥ የሚችል ነገር ቢሆንም ስለ እነሱ የሚያሳይ ምንም አይነት ነገር የለም። So ይህኛው website ለሄኖክ፣ ለዳይሬክተር ሄኖክ አየለ፣ መቼም አርቲስት አንቱ አይባልም ብዬ ነው። So የተሰራው የመጀመሪያው section እንደምታዩት ዳይሬክተር እንደሆነ እንዲሁም ደግሞ actor እንደሆነ አንድ ፊልም ላይ ተውኗል። እሱንም የሚያሳይ ነገር አለ። ይሄ hero section ኑ ነው። So ወደ ታች ስንመጣ ደግሞ በቅንጭቡ እንዴት መጣ፣ ምን አይነት ፊልሞችን ሰርቷል የሚለውን የእሱን ሀሳብ የሚገልጽ፣ እንዲሁም ደግሞ በዚች ጋ motto በምትመስል መልኩ ደግሞ የእሱን ሀሳቦች ሊያንጸባርቁ የሚችሉ ነገሮች ተቀምጠዋል ማለት ነው። So ትንሽ ወረድ እንዳለን award and recognition section እናገኛለን። እዚህ award and recognition section ላይ በ career ኡ እንግዲህ ሄኖክ ከ20 ዓመት በላይ በፊልም ሙያ ላይ አሳልፏል። እንግዲህ በጣም ብዙ ያበረከተ ሰው ነው። እንዲሁም ደግሞ በደግነቱ በጣም ይታወቃል። So እሱን የሚያጎሉ የተሸለማቸው የተለያዩ award ኦች አሉ። እነሱን ሽልማቶች የምናስቀምጥበት section ነው። ከሱ ደግሞ ዝቅ ስንል የሰራቸው ፊልሞች እንዲሁም ደግሞ ድራማዎች፣ በአጠቃላይ የዳይሬክተር እንዲሁም ደግሞ የ acting career ኡ ምን ይመስላል የሚለውን filmography ውን የምናገኝበት section ነው የሚሆነው ማለት ነው። So እዚህ section ላይ እንደምታዩት እዚህ ጋር filmography ይላል። So እዚህ ጋር 12 ፊልሞችን ሰርቷል። ከሱ ውስጥ መካከል ዋነኛውና ትልቁ በኢትዮጵያ የሲኒማ ታሪክ ውስጥ ማርሽ ቀይረዋል ተብሎ ከሚታሰቡ ፊልሞች መካከል የወንዶች ጉዳይ ነው። ቀሚስ የለበስኩለት፣ አዲናስ እነዚህ የሚጠቀሱት ናቸው። ወረድ ስንል ደግሞ የሰራቸውን 12ቱንም ፊልሞች ማስቀመጥ ችለናል ማለት ነው። So እዚች ጋር ቶልግን አለች። So እዚህ ወደ ቲቪ ድራማ ይወስደናል። So ገመናን፣ በመሀል የመሳሰሉ እንዲሁም ደግሞ አደይ ድራማ ላይ season 2 ላይ ሁላ ሳይቀር በ directing ነት እየተሳተፈ በጣም ትልቅ የሆኑ ፊልሞችን የሰራ ዳይሬክተር ነው ማለት ነው። So ከዛ በተጨማሪ እነዚህን በምትነኩባቸው ሰዓቶች አብዛኛው የኢትዮጵያ ፊልሞች ዩቲዩብ ላይ ስለሚገኙ ወደሚገኙበት page እንደዚህ ይወስደናል ማለት ነው። So እዚህ ጋር ብቻ ሳይሆን እዚህ ጋም ካሉት መካከል ደግሞ አንዱን መምረጥ እንችላለን። እኔ በልጅነት ካየሁትና በጣም ከወደድኩት ፊልም መካከል ይግባኝ አንዱ ነው እና እሱ direct እንዳደረገው ሁላ አላቅም ነበር። እሱ ነው direct ያደረገው። Plus ደግሞ ድራማዎቹ ላይም ተመሳሳይ የሆነ feature ኦች ታገኛላችሁ። ከስር ስትወርዱ ደግሞ ከ filmography ው ከነበረው ካሳለፈው ህይወት ውስጥ ጥሩ ናቸው ብለን ያካተትናቸው ምኖች አሉ ማለት ነው፣ ፎቶዎች አሉ ማለት ነው። So እነዚህን ለማሳያነት ያክል አካተናል ማለት ነው። Plus ደግሞ ስለሱ የተሰሩ press and medias፣ ለምሳሌ IMDb ላይ የራሱ የሆነ portfolio አለው። እዛ ላይ የተካተቱት ግን ጥቂት ፊልሞች ነው፣ ሁለት ፊልሞች ናቸው። ቀሚስ የለበስኩለት እና የወንዶች ጉዳይ። እሱን የሚያሳይ part አለ። Plus ደግሞ ደጃፍ ፖድካስት ላይ የቀረበበት እና interview የሰጠበት እንዲሁም ደግሞ ሌሎች ፕሬሶችንም ስለሱ የተሰሩ ማካተት ችለናል ማለት ነው። Plus ደግሞ ከእሱ ጋር In touch መሆን ከፈለጋችሁ ወይም ደግሞ የምትጠይቁት ወይ አድናቆታችሁን መግለጽ የምትፈልጉት ወይም ደግሞ ቀጣይ ፕሮጀክቶች አብራችሁ ከእሱ ጋር መስራት የምትፈልጉ ከሆነ message ማስቀመጥ የምትችሉበት area አካተናል ማለት ነው። One page website ነው የሚሆነው፣ ግን በአጭሩ ማካተት ያለበትን ነገር በሙሉ ያካተተ website ይሆናል ማለት ነው። So ሌሎች ባለሙያዎች የጥበብ ሰዎች ሊሆኑ ይችላሉ። So website ማሰራት የሚፈልጉ ከሆነ ከስር description box ላይ እኛም ማግኘት የምትችሉበት ኢሜይል እንዲሁም ደግሞ ስልክ ቁጥርና የቴሌግራም account እናስቀምጥላችሁ ይሆናል። ከዛ በተጨማሪ ደግሞ ለሶስት ትልቅ ስራ የሰሩ አርቲስቶች እናንተም ነግሯችኋቸው ሊሆን ይችላል። በአጋጣሚ ደግሞ ይህን ቪዲዮ የተመለከታችሁ ከሆነ በነፃ ያለምንም ክፍያ እኛ ይህንን website፣ እንደዚህ የመሰለ website ለእናንተ ደግሞ customize አድርገን የመስራት ፍላጎቱ እንዳለን ለማሳወቅ እንፈልጋለን። ይህን ያህል ድረስ ከተከታተላችሁ እናመሰግናለን። የፋኖስ ክሪፕቶ እንዲሁም የፋኖስ ቴክ የዩቲዩብ channel ን subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። ቻው።